አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁልኝ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ፣ በፍትፈታ ማለት ነው። ዛሬ የመጣሁበት ምክንያቱ ማለት ነው እሱን ከመንገሬ በፊት አንድ ነገር ላስታውሳችሁ። ቻናሌ like፣ share፣ subscribe አድርጉ። ለምታደርጉና በ comment ም አስተያየት ለምትሰጡኝ ሁላችሁንም ጀዛኩመላ ኸይረን ከልብ አመሰግናለሁ። እና ዛሬ የመጣሁበት ቪዲዮ የፍትፈታ ቪዲዮ ማለት ነው። እኔ ግርም ድንቅ ያለኝ ነገር ነውና ሰሞኑ እንግዲህ የሚታየው ነገር በጣም ብዙ ነገሮችን እያየን ነው ማለት ነው። ከነዛም ውስጥ አንድ ነገር ይኸው የምታዩት ማለት ነው እዚች ጋር ምንድን ነው ካላችሁ አገሩ ተመሳሳይ ቦታውም አካባቢውም እኔ እንጃ እንጂ ማለት ነው አገሩ ተመሳሳይ ነው። እና ሰይዶን እንደዛ ቁም ስቅሉን እያሳየች ያለችበት ሀገር ነው። አሁንም ደግሞ እንግዲህ prank ነው ብለዋል ግን ማለት ነው። ሆኖም ግን ወንድ ልጅን በዚህ ልክ መፈተን ጥሩ ነው ወይ? ሴቶች ኧረ ተው፣ ኧረ ተው፣ ኧረ ተው። ወንድ ልጆች እኮ በቃ አፈሩ። ይኸው አፍሮ እኮ በቃ እሱ ቁንጫ አከለ አንገቱን ደፋ። አህሙዬ ማለት ነው። እንደዚህ አንገቱን ደፍቶ እንደምታዩት shame ይዞት ማለት ነው። እና አፍቅሬሃለሁኝ ሚዲያ ላይ አይቼ ወድጄሃለሁኝ እያለችው ነው እቺ ልጅ እቺ ኮረዳ። ትናንትና እኔ ምን ይሆን ምን ይሆን ምን ይሆን የምትለው እያልኩኝ ማለት ነው። በቃ እኔ ግራ ግብት ብሎኝ ነበር። እና ብዙም ተመልካቾቼ ደግሞ ምን ይሆን የምትለው ምን ብለውት ይሆን ምን ብለውት ይሆን እያሉ ነበር comment ላይ። እና በጣም ነው የደነቀኝ እኔ ራሴ ማለት ነው። እኔ ራሴ አይቼ ድንቅ ነው ያለኝ ማለት ነው። እና ለካስ ጉድ ነው እንደዚህም አይነት ነገር አለ። ግግም ሚዲያ ላይ አይቻለሁ። ወንዶችዬ እንግዲህ ተጠንቀቁ፣ ተጠንቀቁ ነው። ሌላ ምን ይባላል? አበድኩኝ፣ ፈለጥኩኝ፣ ተቆረጥኩኝ ስትል ይኸውልህ ነገ አንድ ነገር ብትሆን ሰበቡ ባንተ ነው። ስለዚህ እንግዲህ ምንም ማድረግ አይቻልም። ራሳችሁን በቃ እንደዚህ ሸበላ ከመምሰል አንዳንዴ በቃ ምን ምን ብዬ እንደምል ራሱን የራሴ ግራ ይገባኛል ማለት ነው። መቼም አላህ የሰጠ መልክና ቁመና አይደበቅም። እንግዲህ ለወንዶች እንግዲህ ሂጃብ ልበሱ አልተባለ፣ ኒቃብ ልበሱ አልተባለ። እሺ ምን ይሆኑ ወንዶቻችን? ወድጄሃለሁ፣ አፍቅሬሃለሁ። ከዛ ደግሞ በአይኑ እያየዛችሁ ሽርተት ብላ ወድቃ faint በላች። ይሄ ልጅ ምን ይዋጠው? ገና አንስቶ እሷን እዚህ እናዛ ከጓደኛዋ ጋር ሆነው የማይሆኑት የለም እላችኋለሁ። እና ኧረ ባካችሁ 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 እንደው ለ prank ም ቢሆን አታድርጉ ነው የምለው። ለ prank ም ቢሆን እንደው አታድርጉ እንደዚህ አይነት ነገር። ወንድ ልጅ መፈታተን ነው። አሁን ይሄ ልጅ እሺ ቢልስ እሺ ቢልስ እሺ አሁን ምን ልትሆኚ ነው? በቃ እሺ ነይ ብሎ እጅሽን ጎትቶ ቢሄድ ምን ልትሆኚ ነው? የተከራየኸው ቤት አለ ሰተት ብዬ አብሬ እገባለሁ ያንን የሚያክል ቤት ብቻህን አትኖርም ምናምን ብለሽ አሁን እሱ እሺ በቃ እውነትም ምኞቴ ነው በቃ ነይ እንሂድ ብሎ አሁን እጅሽን ጎትቶ ቢሄድ ምን ልታመጭ ነው? ይሄ ልጅ ምን የለው ምን የለው ገና እቃ ላሟላ አንቺም ይኸው እንደምትታይ ነሽ። እሺ ምን ይውጥሽ ነበር ነው የኔ ጥያቄ። ምን ይውጥሽ ነበር? እባካችሁን ሴቶችዬ ይሄን ነገር ጥንቃቄ አድርጉ፣ ጥንቃቄ አድርጉ። እኔ ልምከራችሁ፣ ይሄ ነገር አያዋጣችሁም፣ አያዛልቃችሁም። የሰያዋስ እሺ ይሁን ምንና አይታ ነው የገባችሁ? የምን እንዳለ እንዴት ሆኖ ማስተዳደር ይችላል አይችልም፣ በደንብ አርጋ በልታ ሄዳ ሰተት ብላ ልጥፍ ሙጭጭ አለችበት። ዛራና ቻንድራ ብላለች። ዛሬ ደግሞ ሱመያ ሶብሩን ይስጥሽ እንጂ ማለት ነው። ዛራና ቻንድራ ተብለዋል እነሱ ማለት ነው። ሌላው ደግሞ ማርኬም ማለት ነው። ማርኬም በምታዩት መልኩ እንግዲህ የልባቸውን የሚተያዩ ነው የሚመስለው። አይደለምስ አይን እንደዚህ የውጭውን አካል ሳይሆን ልባቸው ውስጥ ያለውን ተፈላፍለው የሚተያዩ ነው የሚመስሉት። እስቲ ይዋቸው፣ እስቲ ይዋቸው። እንደዚህ እንደዚህ በአንድ ጊዜ በቃ እንደዚህ ተፈላፍለው ልባቸው ውስጥ እስከሚተያዩ ድረስ ደርሰዋል። እኔ ምንም አልልም፣ ያጸድቅላችሁ ነው ምለው፣ ያጸድቅላችሁ፣ ያዝልቅላችሁ ነው ምለው። እና እንደዚህ አይነት ልብ ለልብ የተዋወቀ የተዋደደ ሲሆን ነው እንጂ ዱብዳ ተነስቶ እንዲሁ ወድሃለሁ ማለት በጣም ከባድ ነው። በጣም ከባድ ነው። ለምን ብትሉ ከአንድ ጎን የመጣ ነገር ከባድ ነው መዘዙ ማለት ነው። ከሁለት ጎን ከሆነ ግን መውጫ አቅተው ተማክሮ የፈሱት ፈስ ምንድን ነው የሚባለው ተረቱ? ተማክሮ የፈሱት ፈስ አይገማም ነው። ስለዚህ ሁለታችሁ ተግባብታችሁ ተዋዳችሁ ልብ ለልብ ተናባችሁ ሲሆን ነው እንጂ ዝም ብዬ ከመሬት ተነስቼ ይሄንን ልጅ ወድጀዋለሁ፣ ቤት ተከራይቷል፣ እቃ አሟልቷል፣ የተሻለ ኑሮ እየኖረ ነው፣ ከእሱ ጋር ገብቼ መኖር አለብኝ እሪ ፍርጥ ሽርትት ብላ በዛ faint መብላት ምናምኑ ምንም አያዋጣሽም። እህት አለ ተጠንቀቂ ነው ምለው እኔ። ተጠንቀቂ። ሴት ልጅ ሸክላ ናት። አንዴ ከተሰበረች አትቃና። የሴት ልጅ እድል አንዴ ነው። መጀመሪያ ትዳርሽ ኑሮሽ ሲያምር፣ የመጀመሪያ ህይወትሽ ሲያምር ነው ጥሩ፣ ከፋም ለማም ማለት ነው። መጀመሪያ የተሰናከለ እድል መጨረሻውም አያምርም። ስለዚህ ጠንቀቅ በሉ ነው ምለውን እህቶቼ፣ እንደ እህትነቴ ልምከራችሁ፣ ታላቃችሁ ነኝ። ለአንዳንዶቻችሁም እናታችሁ ለአንዳንዶቻችሁም እህታችሁ መሆን ነኝና ስሙኝ ስሙኝ። በዛውም ደግሞ like አርጉ፣ በዛውም ደግሞ comment ጻፉ። ተሳዳቢዎችን ግን እረፉ፣ አትስደቡኝ ብያለሁ። እንደ እናትነቴ መክርሻለሁ። አዳሜ ሻንጣሽን ተሸክመሽ ልብስሽን በጀርባሽ ሸክፈሽ ምትመጪ ሁላ ተይ ብያለሁ። ነገ ይጸጽትሻል። ለምን ብትይ ነገ አንቺ የሚወድ ይመጣል፣ አንቺን የሚያፈቅር ይመጣል። የዛኔ አንቺ እንደዚህ ብለሽ የለ እንዴ ብሎ አር የነካው እንጨት ነው የሚያረግሽ እልሻለሁ። ይኸው ትናንትና ከሄሉ ጋር ነበሩ። ሄሉዬ ደግሞ ዛሬ ከኤርሚ ጋር መታለች። ኤርሚ መሰለኝ ልጁ እና ከሱ ጋር ደግሞ መታለች። ይኸው እንደምታዩዋት እሷ እንኳን እኔ እንጃ እሷ እንኳን የጸብ ይመስላል አስተያየታቸው አላማረኝም። የእነዛኞቹ ግን ልብን ነው ሰርስረው የሚያዩት ብያቸዋለሁ። አስር ያህል ደግሞ ሌላው እነዚህ ይኸው እንደዚህ እንደምታዩዋቸው የፍቅር ይሁን የጸብ አናቅም፣ የፍቅር ነው ብለን እንመኛለን። የፍቅር ይሁን ብለን ሄሉዬ መልካም ነገሩን ይግጠምሽ። አንቺስ ደግሞ ማንን ይሆን ይዘሽ የምትመጪው? እንግዲህ አንቺንም በጉጉት እንጠብቃለን። እህት አለም በርቺ፣ ጠንክሪ። ሁላችሁንም like፣ share፣ subscribe አድርጉ እንዳትረሱ። ቻው።